Sophia macht so. Okay. Kneten machen. Bretze machen. ሰላም ወገኖቼ፣ እንዴት ናችሁ? አሁን የምንገኘው ኡልም ነው። ከረዥም ጊዜ በፊት ቃል በገባሁላችሁ መሰረት የዳቦ ሙዚየም አለ ጀርመን ሀገር ብያችሁ ነበረ። የዳቦ ሙዚየም ልንጎበኝ መጥተናል ዛሬ። ብሎልን ሞልቶልን እሱን አሳያችኋለሁ። ለእኔም አዲስ ነው፣ ገብቼ እስከዛሬ አይቼው አላውቅም። ለእሱ ብለን የመጣነው ወደዚህ። ተስፋ አድርጋለሁ የምንወደው ነገር፣ ደስ የሚል ነገር እንደምናገኝ። እሱን አጋራችኋለሁ። አብራችሁ ቆዩ።
ይህ ሙዚየም Museum Brot und Kunst Forum Welternährung ይባላል። የዳቦና የጥበብ ወይም art ሙዚየም ነው። የዓለምን የአመጋገብ ሁኔታ ለመቃኘት ታስቦ የተዘጋጀ ሙዚየም ነው። የሚገኘው ኡልም ከተማ ባደን ቩርተምበርግ የሚባለው Bundesland ወይም ክልል ውስጥ ሲሆን ባቫሪያ አካባቢ የምትኖሩ ሰዎች ቅርባችሁ ነው። ከባደን ቩርተምበርግ በተጨማሪ ማለት ነው። በጣም ቅርባችሁ ነው። ስዊዘርላንድ እና ኦስትሪያ ምናምን አካባቢ የምትኖሩ ሰዎች ቅርባችሁ፣ ምናልባት ወደዚህ የመምጣት እድል ካላችሁ ያው ዘንድሮ የ9 ዩሮ ትኬት አለ። ሙሉ ጀርመንን በ9 ዩሮ ብቻ እንደፈለግን በ Regionalbahn ለመጓዝ የሚያስችል የ3 ወር ጊዜ ተሰጥቷል። ስለዚህ ይህንን ጊዜ ተጠቀሙበት። የቻላችሁትን ያክል እየተጓዛችሁ ማየት የምትፈልጓቸውን ቦታዎች ለማየት ሞክሩ። የማታውቋቸውን ቦታዎች discover ለማድረግ ብትሞክሩ በዚህ አጋጣሚ ያው ጠቆም ለማድረግ ነው። የመጀመሪያው floor ላይ ያሉት ነገሮች እንግዲህ እንደዚህ ናቸው። ሃይማኖታዊ ይዘት ያላቸውም ዘመናዊ ወይም ደግሞ normal neutral የሚባሉም የተለያዩ የስዕል ውጤቶች አሉ። የተለያዩ ቁሳቁሶችም አሉ። Art ነው በአብዛኛው የመጀመሪያው floor ላይ፣ ከዳቦ ይልቅ ወደ art ኡ ያደላ ነው። የመጀመሪያው floor የመጀመሪያው ሲገባ ያለው ክፍል ላይ ማለት ነው። ሲገባ 6 ዩሮ ለአዋቂ ያስከፍላል። ለህፃናት በነፃ ነው፣ እስከ 7 ዓመት ይመስለኛል ባልሳሳት። እዚህ ጋር ያለውን ስዕል ትንሽ ልቤን ስቦታል። አስፈሪ ነገር ነው። አሳማ ይመገባሉ አውሮፓውያን። ይሄ ስዕል ደግሞ በተቃራኒው አሳማዎች የሰው ልጅን እንዲመገቡ ሲሉ ነው። አሳማ ምንም ከመብላት ወደ ኋላ ስለማይል እንኳንም አሳማን እንዳንበላ የተከለከልን ያሰኛል ይሄ ስዕል። ሊፍት አለው ለህፃናት፣ ለአካል ጉዳተኞች እና ለአቅመ ደካሞች የመወጣጫ የሚሆን። ምድሩን ለቀን እንግዲህ የመጀመሪያው ፎቅ ላይ እየወጣን ነው። እዛ የዳቦ ሙዚየም ይኖራል ማለት ነው። ዳቦ ሁሉ ነገር ነው። ዳቦ እዚህ ምድር ላይ የሁሉ ነገር ቁልፍ ነው። ተፈጥሮ፣ የተፈጥሮ ብክለት፣ ረሃብ፣ ስደት፣ ችግር፣ ቀውስ፣ የዓለም ደስታ፣ የዓለም ሀዘን፣ ስኬትና ውድቀትን ዳቦ ላይ የተመሰረተ ነው። ዓለም ላይ የምናያቸው መልካም መጥፎ ነገሮች ዳቦ ላይ የተመሰረቱ ናቸው። ዳቦ ቁልፍ ነው ለኛ ለሰው ልጆች። ዳቦ አስደናቂ አይደለምን? ይላል እዚህ ሙዚየም ውስጥ ያገኘሁት አንድ ጽሑፍ። ዳቦ ግኝት ነው። በሰዎች የተፈጠረ የመጀመሪያው ምግብ። ዳቦ ለውጥ ነው። ከዳቦ መዓዛ ማን ይገምታል? ከእህል፣ ከአየርና ከውሃ መሰራቱን። ሰዎች ለምን ህይወታቸውንና ዓለምን ለዳቦ ሲሉ ይቀይራሉ? እኔ የሚመስለኝ ዳቦ ቁልፍ ስለሆነ ነው። እናንተ ምን ታስባላችሁ? እስኪ አስተያየቶቻችሁን ከታች ጻፉልኝ። ለምን ሰዎች ለዳቦ ሲሉ ህይወታቸውን ይቀይራሉ? ዳቦ እንግዲህ የመጀመሪያው የሰው ልጅ ግኝት፣ የምግብ ግኝት እንደመሆኑ መጠን እንግዲህ የመጀመሪያው የሰው ልጅ የማብሰያ መሳሪያ ብለን ልንለው የምንችለው እንግዲህ የድንጋይ ወፍጮ እና መጅ ነው። ካልተሳሳትኩ መጅ መሰለኝ የሚባለው። የተለያዩ ገበጤዎች፣ የተለያዩ ስፌቶች፣ ማጭድ፣ ማረሻ ከግብርና ጋር የተገናኙ ነገሮች ዳቦ ለማምረት ወሳኝ የሆኑ ነገሮች ናቸው። ምክንያቱም ዳቦ ከጥራጥሬ ነው የሚሰራው። ጥራጥሬውን ለማምረት ደግሞ ግብርና አለ። ወፍጮ ደግሞ አደግ ሲል እንደዚህ አይነት የድንጋይ ወፍጮ ወደ ኢንዱስትሪ ከማደጋቸው በፊት የጎጆ ኢንዱስትሪ የሚባል እንግዲህ ነበረ እኛ ሀገር፣ አሁንም አለ።
ይሄ ከአያቶቻችን ብዙ ያልዘለለው የድንጋይ ወፍጮ አሁን እነሱ ጋር ወደ ሙዚየም ገብቷል። አሁን ግን እኛም ሀገር በድንጋይ ወፍጮ የሚፈጩ እናቶች በገጠሩ አካባቢ በስፋት ይኖራሉ። እዚህ እንግዲህ ሙዚየም ገብተን እንደዚህ ታሪክን ለማየት ችለናል። እንግዲህ
አራት መጠይቆች ተሰጥቶታል። እዛ ላይ ያሉትን እቃዎች እየፈለገ ምን እንደሚባሉ ምናምን መልስ ይመልሳል ማለት ነው። እንደኛ ክፍል ስለሆነ ይችላል ይሄን ማድረግ።
Kannst du es abschreiben, oder?
Secretary. ይሄ የድንጋይ ማሽን ነው፣ ወፍጮ፣ የድንጋይ በእጅ የሚሽከረከር መፍጫ፣ ድንጋይና ድንጋይ ተደርጎ ሳይክማ ቤተሰቦች ውስጥ ይሄንን ይመስላል። ይሄ እዚህ ውስጥ ይገባና ተሽከረ ይፈጫል። Aber geht nicht weiter. Oh, ja. So machen haben sie gemacht, ja? Also, ይሄን ይመስላል።
ሌላ በሙዚየም ውስጥ ከተለያዩ ሀገራት ሊሆን ይችላል፣ ከተለያዩ ባህሎች የመጡ የተለያዩ ቅርጻ ቅርጾች እንዲሁም ታሪክ ነክ የሆኑ የተለያዩ ቁሳቁሶችን ማግኘት ይቻላል። ለምሳሌ ይሄ የፈርዖን mummy የሚመስል ቅርጽ ነው። I don't know ከየት እንዳመጡት። ይሄኛውም እንደዛ ያው የ art እና የዳቦ ሙዚየም ስለሆነ ቁሳቁሶችም አሉ ከዳቦ ጋር የተገናኙ፣ ከዳቦ ጋር ምንም የማይገናኙ የተለያዩ ቁሳቁሶችን እና ቅርጻ ቅርጾችን art፣ ለምሳሌ ገንዘብም እንደዚህ ያለ የሌላ ሀገር ገንዘብ። ይሄ የቻይና ንጉስ መሪ የነበረ ማኦ መሰለኝ፣ የማኦ እንትን ነው፣ ምስል ነው። በጣም በጥራት የተሰራ porcelain ነው። እንትን አይመስልም። በእውነት ለመናገር ፎቶን ብቻ አንስቼ ባሳያችሁ ትክክለኛ የቆመውን ማኦ የተነሳ ሁሉ ሊመስላችሁ ይችላል። በጣም በጥራት ከመሰራቱ የተነሳ ማለት ነው። ይሄ የምትመለከቱት ደግሞ ከዳቦ የተሰራ ምስል ነው። ከአንገት በላይ ያለ የ art ስራ ነው። ከታች description ላይ ተጽፏል everything። በደንብ በጥልቅ ማወቅ የሚፈልግ ሰው everything እያንዳንዱ ነገር በደንብ በዝርዝር እየተብራራ ነው የተቀመጠው። ሌላው የተለያዩ ለዳቦ መጋገሪያነት አገልግሎት የሚውሉ ጥራጥሬዎች ዝርያቸው፣ ስማቸው እና መሰል ዝርዝር ነገር ተጽፎበት እንደዚህ በሳጥን ተቀምጧል። እንዳልኳችሁ በደንብ ጠለቅ ያለ እውቀት የሚፈልግ ሰው በደንብ የተሻለ መረጃ ያገኛል። ስለ ዓለም ከምግብ ጋር የተገናኙ መረጃዎችንም እንደዚህ እዚህ ሙዚየም ማግኘት ይቻላል። በተለይ የመጨረሻ floor ላይ በ screen የተደገፈ ዲጂታል ማብራሪያዎችን፣ የተለያዩ ዶክመንተሪዎች ሁሉ ለእይታ ይቀርባሉ። ብዙ ሰዎች ብለው ሲመለከቱ አይቻለሁ።
የዳቦ ነገር ከተነሳ ዳቦ ቤትና አይጦች አይተጣጡምና አይጥም አለ። ሶፊ ረፊ ረፊ፣ አይጦች ሙዚየም ውስጥ። የፈረንጆች እብድ እኮ ናቸው።
የዳርዊን theory ሲባል በእርግጠኝነት ብዙ ጊዜ ሰምታችኋል። ብዙዎቻችሁ ብዙ የምታውቁ ይመስለኛል። ቻርለስ ዳርዊን ትምህርት ቤት የተማርነው The Origin of Species የሚባል ጽሁፍ ጽፎ ነበር በ1859 ዓመተ ምህረት። ከእርሾና ከመበስበስ ጋር በተያያዘ በ18ኛው ክፍለ ዘመን ብዙ ሙግቶች ገብተው ነበረ እንግሊዛውያን ተመራማሪዎች እና የሮማን ካቶሊክ የተፈጥሮ ተመራማሪዎች። እና በእነዚህ ሰዎች መካከል የነበሩ ውዝግብ finally በቻርለስ ዳርዊን The Origin of Species መጽሐፍ ታጅቦ በ1859 ለህትመት ሲበቃ ሉዊስ ፓስቸር የተባለ ሌላ ተመራማሪ ይህንን ለማረጋገጥ ምርምር አድርጎ ነበር። ቻርለስ ዳርዊን ራሱ ይህንን በምርምር ማረጋገጥ እንደማይቻል ነበር የሚያምነው በወቅቱ። ሉዊስ ፓስቸር ያደረገው ምንድን ነው? የበሬ ስጋ መረቅን በማፍላት የዝዬ ወይም ደግሞ የአንገቷ ጠመዝማዛ ዳክዬ የለችም፣ የእሷን swan የምትባለው ማለት ነው። በሱ ቅርጽ ባለው እንደዚህ አይነት ጠርሙስ የበሬ ስጋ መረቅን በማፍላት የበሬ ስጋውን pasteurize በማድረግ እንዳይበላሽ የማቆየት ቴክኒክ ነበር የተጠቀመው። ባክቴሪያዎቹ ወይም እርሾዎቹ ወይም ደግሞ ሊያበላሹት የሚችሉት ምንድን የሚባሉት microbes ውሃ ውስጥ አየር ላይ እንደሚተኑና ጠርሙስ ውስጥ ዝቅ ብሎ curve ላይ እንደሚሰበሰብ ለማረጋገጥ ችሏል። በዚህ ጊዜ ውስጥ አየር እስካላገኘው ድረስ ስጋውን ወይም ደግሞ መረቁን ሊበላሽ እንደማይችል አረጋግጧል። በኋላ ላይ ጠርሙሱ ሲሰበር አየር ካገኘ ብቻ እንደሚበላሽ በዚህ ምርምር በ simple ምርምር አረጋግጧል። ያ ደግሞ የ microbes ወላጅ microbes ከሌላቸው በስተቀር ከራሳቸው ተነስተው ሌላ ህይወት ያለው ነገር ሊፈጥሩ እንደማይችሉ በምርምር በተግባር ያረጋገጠበት የምርምር ውጤት ነው። እዚህ ለእይታ የቀረበው የእሱ የምርምር ውጤትና የእሱ ያደረገው ምርምር በ sample መልክ እንደ ላብራቶሪ ምርምር ማለት ነው። በጠርሙሱ ተቀምጦ እዚህ ይታያል። በደንብ ስለ ምርምሩም ብዙ የተጻፈ ነገር አለ።
በጤ መሆኑ ነው። ሀገር ቤት ለከብቶች ነው አይደለም ምግብ የሚቀርብበት። እዚህ ሀገር ደግሞ ሊጥ ነው የሚቦካበት እንደ የነበረው። ለከብቶችም መቼም ምግብ መስጠታቸው አይቀርም። በዚህ ግን ሊጥ ያቦኩበት ነበር። ይሄ የቤት ውስጥ ቁሳቁሶች ናቸው። አሁንም ድረስ ጥቅም ላይ የሚውሉ ናቸው አብዛኞቹ። የሊጥ ማቡኪያ ማሽን ወደ ኢንዱስትሪ ሲያድግ ደግሞ ሞዴሎች ናቸው እነዚህ። ይሄ የሊጥ ማቡኪያ ማሽን ይሄው እዚህ ጋርም አለ። ሶፊ nicht nicht ruhig.
Sophia, tu deine Finger Weg. Und dann alles.
እንግዲህ የሰው ልጅ የመጀመሪያውን የምግብ ግኝት ወይም ዳቦውን ካገኘ በኋላ በእጅ ከመጋገር አልፎ የተለያዩ ማሽኖችን መጠቀም ወደ ድንጋይ ወፍጮ፣ ከዛ mechanical ወደሆነ መፍጫ እያለ ወደ ኢንዱስትሪ አድጓል። እንግዲህ ዘንድሮ በዚህ ዘመን እንግዲህ በተለያየ ማሽኖች ሊጥ እስከ ማቡካት ተደርሷል። ዳቦውን ጋግሮ የሚጨርሱ ማሽኖች እስከ መፈጠር ደርሷል። እዚህ አካባቢ ወደ መጨረሻ ላይ እንግዲህ የምናየው እንደሱ አይነት ማሽኖችን somehow በሞዴል መልክ ነው። ከዛ በኋላ ደግሞ sample ዳቦዎች አሉ። እነዚህ ለምሳሌ Semmel ወይም Brötchen ይባላል። ወደ ሰሜን ጀርመን Brötchen፣ ባቫሪያ አካባቢ Semmel ይባላል። ይሄ ደግሞ Bauernbrot የሚባለው አይነት ነው። እንደ ኢትዮጵያው ድፎ ዳቦ አይነት ማለት ነው። Sample የተቀመጡ ናቸው።
ሌሎች ደግሞ እንደዚሁ ለዘወትር የምንጠቀማቸው ዳቦዎች በ sample መልክ ተቀምጧል። ለምሳሌ የቁርስ ዳቦ እነዚህ Kastenbrot ነው የሚባለው፣ I think በ form የምንጋግረው አይነት ዳቦ ማለት ነው። ከዛ በኋላ Breze እና የተለያዩ የ Semmeln ወይም ደግሞ ለቁርስ የሚሆኑ ዳቦዎች Weißbrot ምናምን የምንላቸው፣ በአብዛኛው ለቁርስ የምንላቸው ዳቦዎች ቀርቧል። እንደዚህ ብዙ ጠብቄ ነበረ፣ ግን አነስ ብሎብኛል። ለእኔ እንደዚህ አይነት sample ዳቦዎች ብዙ ጠብቄ ነበር። ብዙ አይነት የዳቦ ዝርያ እዚህ ጀርመን ስላለ። እዚህ ጋር የምንመለከተው ዳቦ ለማዘጋጀት የሚያስፈልጉ ግብአቶች ናቸው። ቅድም መግቢያ ላይ የነገርኳችሁ ጽሁፍ ወይም ያነበብኩላችሁ ጽሁፍ "ዳቦ አስደናቂ አይደለምን?" የሚለው ጽሁፍ ከዚህ የተወሰደ ነው። እዚህ ላይ እንግዲህ ከጥራጥሬና ከአየር እና ከውሃ ዳቦ እንደሚዘጋጅ ይነግረናል ይህ ጽሁፍ። ለአየር የሚለው እንግዲህ እርሾ መሆኑ ነው። እርሾ፣ ዱቄትና ውሃ ነው እንግዲህ የተዘጋጀው ማለት ነው ለዳቦ ግብአትነት፣ ከታች እንደምናየው ጨውን ጨምሮ። ከዛ ደግሞ ወደዚህ ስንሻገር የተለያዩ ጥራጥሬ ዝርያዎች ለናሙና ተቀምጠዋል። የተለያዩ ጽሁፎች እና ስዕሎች አሉ፣ መጽሐፎች አሉ፣ የተለያዩ ከታሪክ ጋር የተገናኙ ፎቶግራፎች አሉ፣ የነገስታትን ፎቶግራፍ ጨምሮ። ስለ እያንዳንዱ ማስረዳት አልችልም። እዚህ ጋር ደግሞ የተለያዩ ሀገራት ምግቦች፣ ለምግብነት የሚጠቀሙባቸው የግብርና ውጤቶች ማለት ነው፣ ሰብሎች፣ ቀጥታ ምግብ ላይ የሚሆኑ፣ ምግብ ነክ የሆኑ ነገሮች በሙሉ በጥሬው ተሰባስበው ከተለያዩ ዓለም፣ ከተለያዩ አህጉር የዓለማችን ክፍል እንደ ናሙና የተሰባሰቡበት ፎቶ ነው። ይሄ ደግሞ የምግብን ነገር ምግብ ያነሷልና ለምግብ ደግሞ ሰብል ያስፈልጋል፣ ለሰብል ማዳበሪያ ያስፈልጋል። ይሄ ኮምፖስት ነው፣ ኩበት በሉት። ለምን እዚህ እንዳስገቡት ያው በምክንያት ቢሆንም ትንሽ ፈገግ ያሰኛል። ለማንኛውም ተቀምጧል። እዚህ ጋር ጨዋታ መጫወቻ አለ ለልጆች።
የዶሮ እግር ኮሎምቢያዎች ይበላሉ። Kann man nichts machen. Das kann man nichts machen.
Doch, doch, man kann was machen.
ሶፊያ Kirsche ቢ ቢ ልትበላ እኮ ነው።
Was heißt das?
ቢ መብላት አታውቂም? መብላት አታውቂም? Ah, ah, das ist doch keine echte Kirsche, okay? Mensch, lass liegen. Oh, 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 aufheben sofort. Sofort. Oh, እንደዚህ አይነት ነገርም የሚበሉ አሉ። ፌንጣ እንትን ነው፣ ምንድን ነው የሚባለው? እነዚህ ምን ነበር የሚባሉት? መንጋ፣ አንበጣ፣ አንበጣ፣ አንበጣ መንጋ፣ አንበጣ። Lass liegen. ይበላል አሉ። ጣሊያን ነው ምናምን ይበላሉ አሉ። I don't know፣ ጣሊያን ሌላ ስፔን ቤት ነው ያሉኝ። ይቅርታ፣ የሆነ የሆነ ሀገር ይበላል አሉ። ይሄ ጣሊያን ይበላል።
Schnecke.
ይሄ ጣሊያን ይበላል። ይሄ ቀንድ አውጣ ሶፊ ቢ በሰላጣ እሱን ሊበላ ሲመጣ ቁጭ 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 አድርጊ መልሰሽ።
Anlangen. Kannst du die mal anlangen?
Das kann man schon anlangen.
Mama, tu mal du Mama.
ቧንቧ ይመስላል። ይሄ Dampf ነው። Dampfmaschine። አያታቸው ይሄን ነገር ገዝቶላቸው ገዝቶ ቤት ውስጥ አስቀምጦ አንዳንዴ ያሳያቸዋል እየለኮሰ። በጋዝ የሚሰራ ማሽን ነው። በእንፋሎት ማለት ነው። ሞዴል ናቸው እነዚህ ሞዴል ማሽኖች፣ ከግብርና ጋር የተያያዙ። ይሄ ለምሳሌ ማጨጃ ነው። ማጨጃ እንትን እየጎተቱ የሚያጭዱበት ማጨጃ ማለት ነው። በፈረስ የሚጎተት ማጨጃ።
የዳቦ ሙዚየሙ እንግዲህ እንዳያችሁት ነው። ብዙ እንደጠበኩት አይደለም። እውነት ለመናገር ከዚህ ሁሉ አንድ ዳቦ ቤት ባሳያችሁ ይሻል ነበረ። ብዙ አይነት የዳቦ ዝርያዎች ምናምን ነገሮችን የምናይ መስሎኝ ነበር። Anyways, it's okay። አንዳንድ ነገሮች ተምረናል። ቆይታችሁን ጥሩ እንደነበር ተስፋ አድርጋለሁ። ከወዳችሁት like ማድረጋችሁ እንዳትረሱ። ለሌሎች እንዲደርስ አድርጉ። ጥያቄ፣ ሀሳብ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።